ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁልን? እኛ ሰላም ነን። በያላችሁበት ፍቅርና ሰላም መረጋጋት፣ ሁሉም ነገር መልካም የሚባል ነገር በሙላ ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን የሴት ልጅ እና የፍንዳታ ሴት ልዩነት እነግራችኋለሁ። ይህን ሀሳብ ወደ እናንተ ሳቀርብ የመጀመሪያ ዓላማዬ ብዙ እህቶቻችን ሴት ልጅ እንድትሆኑ፣ ከዛ ውጪ ግን ፍንዳታ የምትባል ወይም ደግሞ ገና ያልበሰለች ትንሽ ትልቁ ነገር የሚያታልላት ዓለማዊ ነገር የሚያታልላት ሴት እንዳትሆኑና ጠንካራ ሆናችሁ በሕይወታችሁ ማግኘት የምትፈልጉትን ነገር እንድታገኙ ለማድረግና መልካም የሚባል ብቃቶች፣ ችሎታዎች እንዲኖራችሁ ለማስቻል ሀሳብ ለመስጠት ነው። አዲስ የገባችሁ subscribe አድርጉ፣ የደውል ምልክትን ተጫኑ። ይሄ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share፣ like አድርጉት። ወደ ሀሳቡ ስናልፍ እንግዲህ lady የምትባለው ወይም ደግሞ ሴት ልጅ የምትባለውና ፍንዳታ ወይም የልጃገረድ ልዩነት ምንድን ነው የሚለውን በ10 ነጥቦች አስቀምጥላችኋለሁ። የመጀመሪያው ሴትን ሁኔታ ስንመለከት ሴት ልጅ ወንድ ልጅ ያስፈልገኛል፣ የሚያስፈልገኝ ደግሞ ስለማፈቅረው ነው ብላ የምታስብ ሲሆን፣ ሴት ልጅ ግን ወንድን የምፈልገው ፍላጎቴን ስለሚያሟላልኝ፣ ስለሚንከባከበኝ፣ ጥሩ ነገር ስለሚሰጠኝ ነው ብላ ታስባለች። ይሄንን ከምን አንጻር እንወስዳለን መሰላችሁ? ሁላችንም በዚህ ዓለም ላይ የምንኖር ሰዎች ምግብ የምንበላው ለመኖር ነው። ለመኖር ስለምንፈልግ ምግብን እንበላለን። በተቃራኒው ግን ለመብላት የምንኖር ከሆነ የሰው ልጆች አይደለንም ማለት ነው። ሰው ልጅ በዚያ ምድር ላይ ሲኖር ለመብላት ብቻ አይደለም ስራ የሚሰራው፣ ወጥቶ የሚገባው፣ ልጅ የሚወልደው፣ ብዙ ጥረት የሚያደርገው፣ መስዋዕትነት የሚከፍለው ለመብላት ብቻ አይደለም። እችን አንድ ሆዱን አንድ እንጀራ ለመሙላት አይደለም። የሰው ልጅ ብዙ ፍላጎቶች አሉት። ከነዛ ውስጥ አንዱ ምግብ ሊሆን ይችላል። ነገር ግን በምድር ላይ ሲኖር ህይወቱ እንድትቀጥል ከፈለገ ከብዙ ነገሮች ውስጥ አንዱ ማድረግ ያለበት ምግብ ነው። ስለዚህ ወንድ ልጅም ለሴት ልጅ ስለምታፈቅረው ነው እንጂ የምትፈልገው ሌላ ፍላጎቷን እንዲያሟላላት መሆን የለበትም። ይሄን የምታስበው እንግዲህ ሴት የሆነች ነች። ነገር ግን ፍንዳታ ሴቶች የሚያስቡት ወንድ ልጅ ለፍላጎታቸው ማሟያ ያደርጉታል ማለት ነው። ሁለተኛው የሴት ልጅና የፍንዳታ ሴት ልዩነት በወሬ ላይ ያላቸው አቅም ነው። ብዙ እህቶቻችን በተለይ ሴት የሆኑት ወይም ደግሞ በሴትነት ደረጃ የደረሱት እህቶቻችን ወሬ በሚያወሩበት ጊዜ ወይም ደግሞ ውይይት በሚያደርጉበት ጊዜ በጣም ምርጥ ምርጥ ሀሳቦች ያወራሉ። ህይወትን የሚቀይር ነገር ያወራሉ፣ ምክር ይሰጣሉ፣ ጠብ የማይል ሀሳብ ነው የሚያነሱት። ፍንዳታ ሴቶች ደግሞ በተቃራኒው ወሬያቸው በሙላ ስለ ጫማ ነው፣ ስለ ፋሽን ነው፣ ስለ ልብስ ነው፣ ስለ ፊልም ሊሆን ይችላል። በጣም ትርኪ ምርኪ የሆኑና ዘለቄታዊ ጥቅም የማይሰጡ፣ ዘለቄታዊ ደስታ የማይሰጡ ነገሮች ላይ ትኩረት አድርገው ይወያያሉ። ስለዚህ ትልቁ ቁም ነገር ምንድነው? ሰዎችን በምናገኝበት ጊዜ ሰዎችን ማማት ወይም ደግሞ ስለ ፖለቲካው፣ ስለ ሃይማኖት ብጥብጥ ማውራት ሳይሆን ህይወታችንን የሚቀይረን ነገር፣ ትዳራችንን የሚያሻሽል፣ ፍቅራችንን የሚያሻሽል፣ ነገ ወደ ሀገራችን መጥተን ልንሰራ የምንችለው ላይ ስራ ላይ ትኩረት አድርገን ማውራት የሴት ልጅ ባህሪ ነው ማለት ነው። ሶስተኛው የሴት ልጅና የፍንዳታ ሴት ልዩነት፣ ሴት ልጅ በቁንጅና ትኮራለች፣ በውጫዊ ነገሩ፣ ምክንያቱም ፈጣሪ ፈጠረላት ነገር በመሆኑ። ነገር ግን ሴት ልጅ በጣም የምትኮራው በውስጣዊ ውበቷ ነው። ፍንዳታ ሴት ግን የምትኩራራው በውጫዊ ውበቷ ነው። ይሄን ልላችሁ ደግሞ ያነሳሳኝ አንዱ ነገር ምንድነው? ሴት ልጅ ሰዎች ቆንጆ ነሽ፣ አምሮብሻል ምናምን ስላሏት ስሜቷ ከፍ አይልም ወይም ዝቅ አይልም። የፍንዳታ ሴት ግን አሪፍ ወይም ደግሞ ውድ ልብስ ከለበሰችና ሰዎች ካደነቋት ስሜቷ ይነቃቃል፣ ለራሷ ያላት ግምት ይጨምራል። ርካሽ ልብስ ንጹህም ሊሆን ይችላል እኮ፣ የሚያምርባትም ሊሆን ይችላል። ልብስ ለብሳ ሰዎች ምንም ካላሏት ደግሞ በራሷ ያላት እንክብካቤ በጣም ዝቅተኛ ይሆናል ማለት ነው። ስለዚህ ይሄ አስተሳሰብ መቅረት መቻል አለበት። ሰዎች ቆንጆ ነሽ ሲሉሽ ደስ የሚልሽ፣ ምንም ሳይሉሽ ሲቀር ደግሞ የሚከፋሽ ከሆንሽ የፍንዳታ ሴት ባህሪ ያለሽ ማለት ነው። ነገር ግን በነገሮች ላይ የማትመሰረቺ፣ የአንቺ ቁንጅና ውጫዊ ይሄ የሚታየው የሚጠፋው የሚደበዝዘው ሳይሆን ውስጣዊ ውበትሽ መሆኑን ካመንሽና በዛ ላይ ስራ የምትሰሪ ከሆነ አንቺ ሴት ልጅ ነሽ ማለት ነው። ወደ ሌላ ሀሳብ ስናልፍ ከሰው ከመጠበቅ ደረጃ ሴት ልጅ ስንመለከት ከወንድ አትጠብቅም። ሴት የሆነች ልጅ ከወንድ ልጅ ምንም የምጠብቀው ነገር የለም። ምናልባት ከወንድ ጋር ተባብራ አሪፍ ነገር ለመስራት፣ ህይወቷን ለመቀየር ትሞክራለች። ፍንዳታ የሆነች ሴት ግን ሁሌ ከወንድ ልጅ ትጠብቃለች። ብር፣ እንክብካቤ፣ መኖሪያ፣ ገንዘብ፣ እያንዳንዱን ነገር የወንድ ልጅ ግዴታ አድርጋ ትወስዳለች። በእርግጥ ወንድ ልጅ ለሴት ልጅ፣ ለልጆቹ፣ ለቤተሰቦቹ የማድረግ ግዴታ አለበት፣ የመንከባከብ ግዴታ አለበት። ይሄ ተፈጥሯዊ ግዴታው ነው። ነገር ግን ይህን አይምሮ ውስጥ አስቀምጦ ሁሌ ስራ ሳይሰሩ ወንድ ልጅን መጠበቅ ይህ የፍንዳታ ሴት ባህሪ ነው። ትክክለኛ ሴት ግን ወንድ ለሚያደርገው ነገር አድናቆት ትሰጣለች። 10%ም 5%ም በስራው ላይ ልትሳተፍ ትችላለች። ባትሳተፍም በሞራል ትሳተፋለች። ከበስተጀርባ ሆና ወንድ ልጅ እንዲሳካለት ታደርጋለች ማለት ነው። ወደ ሌላው ሀሳብ ስናልፍ ደግሞ ፍንዳታ ሴት የምንላት ውጫዊ ነገር ላይ ሴክሲ መሆኗን ነው የምትመለከተው። አሪፍ ጫማ ማድረጓን፣ ሰውነቷ በጣም ቆንጆ መሆኑን፣ shape ዋ መጠበቁን፣ ሆዷ ብዙ ቦርጭ አለማውጣቷን፣ ፊቷ ምንም አይነት ምልክት አለመኖሩ፣ እነዚህን ነገሮች ነው። ትክክለኛ ሴት ግን መንገዱን ታውቀዋለች። ሴክሲ በመሆንና beautiful በመሆን መካከል ነው የምትሄደው። Beautiful ቆንጆ ማለት ነው። ሴክሲ ደግሞ ውጫዊ ነገር የምንመለከተው ነገር ሳይሆን ከአስተሳሰብና ውስጣዊ ካለው ነገር ጋር የተያያዘ ነው። ስለዚህ በውጫዊና በውስጣዊ ነገሯ መካከል ያለውን ነገር balance አድርጋ የምትሄድ ሴት ከሆነች ያቺ ሴት ትባላለች ማለት ነው። ስድስተኛ ላይ ሴት ልጅ የወንድን አትኩሮት አትፈልግም። ወንድ አያት አላያት፣ እንደውም በተለምዶ አባባል ምንድን ነው፣ ደብዝዛ የምትደምቅ ማለት ነው። ብዙ ወንዶች ከውጭ አይተዋት አይቀርቧትም። ሴት ልጅ ቀርቦ ሲያዩዋት ግን በጣም ይማረኩባታል፣ አይሸሿትም። ፍንዳታ ሴት ግን ከውጭ ስንመለከታት በጣም ታብለቀልቃለች፣ ትጮኻለች። ስታወራ ድምጿ ሁላ በመንገድ ላይ ይሰማል። ብዙ ነገሯ ጎልቶ ይታያል። ሲቀርቧት ደግሞ ባዶ ሆኖ እንመለከታታለን ማለት ነው። ስለዚህ ሰዎች አይተውን ከሚርቁን ከውጭ ውስጣዊ ነገራችን አድጎ ትልቅ ደረጃ ደርሶ ወንድ ልጅ ባይሸሸን ይሻላል የሚል ሀሳብ አለኝ። እንግዲህ ይህን አይነት ብቃት ያላት ሴት ነች። ሰባተኛ የፍንዳታ ሴትና የትክክለኛ ሴት ልዩነት ከዓላማ ጋር የተያያዘ ነው። ሴት ልጅ ዓላማ አላት። ብትሰደድም ቤት ለመስራት፣ ለቤተሰቦቿ፣ ለራሷ ነገ መኪና ለመግዛት፣ ልጆቹን ለማሳደግ፣ የራሷን ስራ ለመስራት ዓላማ አላት። ያንን ለማሳካትም ጠንክራ ትሰራለች። ፍንዳታ የሆነች ሴት ግን ምንም ዓላማ የላትም። ወዴት እንደምትሄድም አይታወቅም። ዛሬ ትበላለች፣ ትጠጣለች፣ ትለብሳለች፣ ታጌጣለች፣ ከወንድ ጋር ትወጣለች፣ ትገባለች፣ ትተኛለች። ምንም አይነት ይሄ ነው የሚባል ዓላማ የላትም። ያቺ ሴት ታዲያ ነገ በበሽታ ተጠቅታ የሰው መጫወቻ ሆና ችግር ላይ የምትችልበት እድል ከፍተኛ ነው። ሴት ልጅ ግን ትክክለኛዋ የነገ ዓላማዋን ስለምታውቅ ያን ዓላማ ለማሳካት ጤናዋን ትጠብቃለች። ካላስፈላጊ ከሆኑ ወንዶች ትርቃለች። ስምንተኛ ልዩነታቸው ሴት ልጅ የመቻቻልን አስፈላጊነት ታውቃለች። መቻቻል በጣም አስፈላጊ ነው። ሰው ከሰው ጋር ብቻ ሳይሆን ከራሱ ጋር ተቻችሎ መኖር መቻል አለበት። ፍንዳታ ሴት ግን የኔ ብቻ፣ እኔ ያልኩት ብቻ ይሁን፣ አስተሳሰብ ትክክል ነው፣ የሌሎች ትክክል አይደለም፣ እኔ እንዳልኩት ይሁን ብቻ የሚል አስተሳሰብ አላት። በትዳር ውስጥ በፍቅር ስንኖር አቻችለን ጥቅም ለማግኘት ስንል የራሳችንንም ጥቅም አሳልፈን እንሰጣለን። ሰዎችን ጠቅመን ራሳችንንም እንጠቅማለን። እኔ ብቻ የሚል አስተሳሰብ የፍንዳታ ሴት መለያ ነው። ስለዚህ ምርጥ ሴት የምትባሏ ነገሮች ዛሬ እንደሚቀያየሩ፣ ዛሬ የነበሩት ነገ እንደማይኖሩ ስለምታውቅ አእምሯን ለዛ ነገር በማሳመን። ዘጠነኛ ልዩነታቸው ሴት ልጅ ስለ ራሷ ሕይወት ኃላፊነት ትወስዳለች። በስራ ቦታዋ፣ በቤተሰቧ እያንዳንዱን ነገር የምታደርገውን ነገር ኃላፊነት ትወስዳለች። በትክክለኛው መንገድ ትሄዳለች። ፍንዳታ የሆነች ሴት ግን ኃላፊነት አትወስድም። ዞሮ ዞሮ በሽታ ወይ ይዛ መጥታ ወይም ደግሞ አላስፈላጊ እርግዝና መጥቶ ለቤተሰቦቿ ሸክም ትሆናለች። ቤተሰቦቿ ባረጁበት እድሜያቸው እሷን መጦር ይጀምራሉ ማለት ነው። ሴት ልጅ ትልቁ ነገሯ ደስ የሚለው በሕይወቷ ለሚያጋጥሟት ችግሮች ሌሎችን አትወቅስም። ሌሎች ምንም ባይረዷት እንኳን ያንን ነገር ማሸነፍ ስላለባት ራሷን እያስተካከለች በጥሩ መንገድ ትሄዳለች ማለት ነው። የመጨረሻው የሴት ልጅና የፍንዳታ ሴት ልዩነት፣ ሴት ልጅ ከወንድ ጋር የጋራ የሆነ ዓላማ አላት። ከወንድ ጋር ቤት መስራት ትፈልጋለች፣ መኪና መግዛት፣ ልጆች ማሳደግ፣ የጋራ የሚባል ቤተ መንግስት መገንባት ትፈልጋለች። ፍንዳታ ሴት ስትሆን ግን ፍቅሯ በሙላ ቆይታዋ በሙላ ለወረት ይሆናል፣ ለጥቂት ሳምንታት ይሆናል ማለት ነው። Then ከአንዱ ጋር በወረት ፍቅር ካሳለፈች በኋላ ደግሞ ሌላውን ትቀይርና ከእሱ ጋር ደግሞ እንደዛው ነገሮች በሙላ የወረት መሆናቸውን እንመለከታለን። ፍንዳታ አለመሆን፣ ሰው የግድ እድሜው ትልቅ መሆን አይጠበቅበትም። ስለዚህ ራሳችሁን ሴት እንድታደርጉ፣ ፍንዳታ እንዳትሆኑና ራሳችሁን ለአደጋ እንዳትዳርጉ በዚህ አጋጣሚ እንግዲህ እንለምናችኋለን። ስላዳመጣችሁኝ በጣም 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 አመሰግናችኋለሁ። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.